ዛሬ የተገናኘንበት በጣም ወሳኝና በጣም የሚያስደስት ነገር፣ ብዙዎቻችሁ የምትመኙት፣ ምናልባትም እዚህ ቦታ ላይ ዶክተር ዘይኔ መድረሱ በጣም የሚያሳሳና የሚያስፈልግ የሆነ ነገር ነው።
ተዓላ ወንድሜ ዶክተር ዘይን አልሐምዱሊላህ ረብል ዓለሚን ለዚህ ያደረሳል።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የዶክተር ዘይኔ የዩቲዩብ ቻናል ተከታታዮች ቤተሰቦች እንዴት ቆያችሁን? ረዝቃ መሐመድ እባላለሁ።
በምድር ላይ ሚሆን የለም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዶክተር ዘይኔ ዩቲዩብ ቻናል ተከታታዮች እንዴት ናችሁ?
የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አለይኩም ወረህመቱላሂ ወበረካቱ። እንዲሁም ዛሬ አንድ የዩቲዩብ ቻናል ላስተዋውቃችሁ ነው የመጣሁት። በመጀመሪያ ደረጃ እንድታውቁ የምፈልገው ነገር ቢኖር ወላሂ ነፍሴ በእጁ በሆነችው ጌታ የምላለው የዚህ ቪዲዮ አሊያም የዚህ የዩቲዩብ ቻናል ባለቤት ይህንን ቪዲዮ እንደምሰራለት እንኳን ወላሂ አያውቅም። ይህ የዩቲዩብ ቻናል ባለቤት ዶክተር ዘይን ይባላል። እንዳጋጣሚ በአጋጣሚ ፍቅር expired የለውም የሚል እንትን link ተላከልኝ።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የዶክተር ዘይኔ ቲዩብ አባሎች እንዴት ናችሁ? ዛሬ እንግዲህ ከሁለት ወንድሞቼ ጋር ተገናኝቻለሁ። ሰያ አረቢያ መጅሊስን ወክሎ ራሱ በሰያ አረቢያ መጅሊስ እንዲሁም ደግሞ አቡኪ ሚዲያን ወክሎ ወይም አቡኪና ዳዳ ወክሎ ራሱ አብዱልከሪም ተገኝቷል። ከዶክተር ዘይኔ ቲዩብ ራሴ ተገኝቻለሁ ማለት ነው። ዛሬ እንግዲህ ልዩ ነገር ያገናኘን ይመስለናል። እስኪ ከሰያ ጀምራለሁኝ። ከኛ ጋር መልካም ቆይታ ይሆንላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮቻችን እንግዲህ ዛሬ የተገናኘንበት በጣም ወሳኝና በጣም የሚያስደስት ነገር፣ ብዙዎቻችሁ የምትመኙት፣ ምናልባትም እዚህ ቦታ ላይ ዶክተር ዘይኔ መድረሱ በጣም የሚያሳሳና የሚያስፈልግ የሆነ ነገር ነው ያገናኘን። ስለዚህ ወደዛ ፕሮግራም ልንገባ ነው። ምንድን ነው እዛ ጋር ተከትሎ ደግሞ የተለያዩ ከኔም ከተለያዩ ወንድሞችም የሚመጡ አስደሳች የሆኑ መልእክቶችና ስጦታዎችም ይኖራሉ። እስከ መጨረሻ ድረስ ከተከታተላችሁ በጣም ትደሰቱበታላችሁ። አብራችሁን ሁኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሰያ ቲዩብ የዶክተር ዘኔ እንዲሁም ደግሞ የአብኪና ዳዳ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ለአንድ surprise ወይንም እዚች ጋር የሆነ አላማ አለ። ኢንሻአላህ ፍጻሜው ላይ ነው ግን ወይንም መሀል ላይ ሊሆን ይችላል። የሆነ ሰዓት ላይ ድንገተኛ ፈንጠዝያ ነው የሚባለው በአማርኛ surprise ቋንቋ ፈንጠዝያ ይኖረናል ኢንሻአላህ። በመሀል ያው የተጨዋወትን ከሰያ ቲዩብም እዚህ ድረስ እንዴት እንደመጣ እንዲሁም ደግሞ ዶክተር ዘይኔም እዚህ ድረስ እንዴት እንደመጣ እኔም እዚህ ድረስ እንዴት እንደመጣ ትላለህ። ለማንኛውም ግን ዋና ዓላማችን እስኪ የዶክተር እናስቀድምና አይደል ሰያ መጅሊስ ብሎ ነው ያስተዋወቀ። አሁን ያለህበት ስራ በደንብ የሚታወቀው በዛ ላይ ስለሆነ ነው እንጂ ሰያ ቲዩብን በደንብ ትታወቅበታለህ። አላስተዋውቅም። በደል ነው የፈጸምከው። አላስተዋወቅም ዶክተር። እኛም በዩቲዩብ አስተዋወቀ፣ እሱም በመጅሊስ።
By the way ወደ ዩቲዩብ እንድመጣ ትልቅ ምክንያት የሆነኝ እጄን ይዞ ማለት ይቻላል ዩቲዩብ እንድገባ በዚህ አጋጣሚ ወላሂ በራሱ መስመር ገብቶ ከፍቶ እንደው ገፍቶ ያስገባኝ እያመሰገንኩት ያለሁት ምናልባትም ያሉት subscribe ኦች ምናልባት በእኔ የተለወጠ ሰው or በእኔ የተጠቀመ ሰው ካለ እንግዲህ እሱን የሚያመስግንልኝ الدال على الخير كفاعله ከልብ ነው የማመሰግነው ማለት ነው። በዚሁ አጋጣሚ ዛሬ ላውራው ለማለት ፈልጌ ነው። አልረሳሁትም። እሺ።
ጥያቄ እኔና ሰያ እንጠይቅሃለን ማለት ነው። ስጠው ሰያ፣ እኔ ልቅደም ወይስ ትቀድማለህ? እሺ፣ ማለት የመጀመሪያውን ዩቲዩብ አሁን ነካክቶታል። Actually እንዴት ሊጀምር እንደቻለ ዶክተር ዜኔ የሚለውን እና ስያሜውንም ለምን እንደዛ እንደሰጠው ባጭሩ ቢነግረን ደስ ይለናል።
ዶክተር ዘይኔ።
ከዛ እንዴት እንደጀመረም በእርግጥ አሁን ነካክቶታል። ሌላም ምክንያትም ከነበረው እስኪ ግን አሳጥረው እንዳታስረዝም።
አብሽር፣ አላስረዝመም። ዶክተር ዘይኔ ቲዩብ የተባለው ያው አብዱልከሪም በደንብ ቅርብ ነው ለዚህ ብዬ አውቃለሁ። ለምን አፍሪካ ቲቪ ላይ እንግዲህ የመጀመሪያው ቴሌቪዥንና ጣቢያ በነበረበት ሰዓት ላይ የደረሳውን ጭውውትና ድራማ የገጠሮቹን ሀልና ምናምን የተወሰነ ሰራ ነበርና ጭውውቱን ልክ አብዱራሂም ከገባበት ነው ረግጬ የገባሁትና በዛ ምክንያት ያው ጓደኛችን ሁላችንም ሰይድ መህዲን እናውቀዋለን። በምንሰራበት ፕሮግራም ላይ ዶክተር ዘይኔ የሚል ስያሜ ከሱ ስም የመጣ ነው በዚህ አጋጣሚ። ስለዚህ ከዛ የተነሳ ስም ነው። በሚዲያ የምታወቅበት እሱ ስለነበረ ያን ይዘት ይዤ አሊፍ ሬዲዮም ስቀጥልበት በደንብ መታወቅ ጀመረ። እሱን ይዘት ቀጠልኩኝ። አብዱልባሲጥ በውስጥ ታዋቂነት አለ ማለት ነው። ወደዚህ ዩቲዩብ ደግሞ እንድገባ ያደረገኝ ሐቂቀተን ያው ብዙ አሰይድ ዋትሳፕ group በጣም ብዙ ይሰራበት ነበረ። ወደ ቲዩብ እንድገባ የገፋፋኝ ወንድም ሰያ ነው። እንግዲህ አላህ ኸይር ጀዛውን ይክፈለው። በዚህ ምክንያት ነበረ ማለት ነው።
ጠይቀው።
በዶክተር ዘይኔ ቲዩብ ላይ የምትለቃቸው በጣም መሳጭ የሆኑ ታሪካዊ የሆኑ ተከታታይ ፕሮግራሞች አሉ። ከዚህ በፊት ያው እያለቁ አሁን መጨረሻ ላይ ደግሞ ሊያልቅ ያለ አንድ ፕሮግራም አለ። ስለሱ የምትነግረን?
አዎ፣ እሱ ከዚህ በፊት አንቺ ነሽ በደንብ ይታወቅ ነበረ በትረካ ደረጃ። አሁን ደግሞ የመርከዝ የህይወቴን ታሪክ ማለት ይቻላል እና ብዙሃኖቹን የሚያስተምር አንድ ፕሮግራም ነበር። ፍቅር expired የለውም። በጣም ወሳኝ ፕሮግራም ነው ለእኔ የደከምኩበትም ነው። ሰዎች እንዲያደምጡትም ግፊት ያረኩበትም promote ያረኩበትም ነው። አልሐምዱሊላህ ደህና استقبال አለው። በዩቲዩብ ይታያል፣ ቴሌግራም፣ ዋትሳፕ ላይ ያው በኦዲዮ ለሰዎች ይላካል። ሰዎችም በ memory አንድ አድርገው ለሰዎች ለመስጠትም አልሐምዱሊላህ ያው ዝግጅት ላይ ናቸው። ወደ መጽሐፍ እንዲቀየም ስፖንሰሮች አግኝቻለሁ። ግን እንዴት ያን ሁሉ ሰብስቤ የጻፍኩት አንዳንዴ የሆነ ጽሁፍ ላይ ጽፈውና ይጠፋል እና እንዴት አድርጌ ልሰብስበው በሚለው እንጂ በመጽሐፍ ደረጃ ስፖንሰር አላህ ኸይር ጀዛቸውን ይክፈላቸው ብዙ እህቶች፣ እንደውም አንዷ በአቡኪ በኩል የመጣች ናት። አንድ ፕሮግራም ስሰራ አላህ ኸይር ጀዛዋን ይክፈላት ታውቃት ይሆናል እህት ዙበይዳ ምናልባት እና በሱ በኩል አንድ ቀረጻ በኋላ ፍቅር expired የለውም ከዛ ልመጣ መታ ነው ወደ መጽሐፍ ለመቀየር እስከ ስፖንሰርነት ደረጃ ድረስ አብሽር እናግዛለን ያሉ ሰዎች ነበሩ ማለት ነው። ወደ መጽሐፍነትም ኢንሻአላህ የሚጠበቅ ፕሮግራም ነው የሚሆነው ዘመን ተሻጋሪ እንዲሆንልን ማለት ነው። በዚህ መንገድ ነው ፍቅር expired የለውም በ114 ልቋጨው አስቤያለሁ። እሱን ደግሞ 114 ክፍል ዙልበረካ ናት።
114 ክፍል ማለት ነው።
114 16 17 ነበር ፕላኔ እና በቃ በቁርአን ሱራዎች 114 ላይ ብትቋጨው የሚል ሀሳብ ነበር እና በሱ ለመቋጨት እንግዲህ ቀብለ ረመዳን ላይ አስቤያለሁ ማለት ነው።
ማሻአላህ። እዚህ ጋር ተያይዞ አንድ ጥያቄ አለኝ። ዶክተር ዘይኔ ቲዩብ የተጀመረው መቼ ነው? አሁን ላይስ ምን ላይ ነው ያለው?
እንግዲህ መቼ እንዳስከፈትከኝ አንተ ልጠይቅ።
ስንት ዓመት ይሆናል?
3 ዓመት ከአጋማሽ ምናልባት ወደ 4 ዓመቱ እየተጠጋ ይመስለኛል። እንግዲህ ያው ደህና እየመጣ ነበረ ታውቃለህ። ያው ዩቲዩብ አቡኬ በደንብ ሰው ባልተለመደበት አካባቢ አንተ በተለይ ቀደም ብለህ ቀዲም ነህ፣ ማሻአላህ እናከብርሃለን። በዛ አካባቢ ላይ ሰው ብዙ አልነበረም እና እስላማዊ ነገር ካገኘ ጥርግ ብሎ ይገባል። Subscribe ኡም ደህና እይታ ወላሂ ከጁምዓ መልስ ሰላም አለይኩም ወራህመቱላሂ ወበረካቱ ጁምዓችሁ የተባረከ ይሁን ብለህ ገብተህ ለ20 ሺህ ሰው ምናምን 15 ሺህ 10 ሺህ ሰው ይታያል እንደቀላል። አሁን ላይ ለፍተህ ፈግተህ አስራ ምናምን ሺህ ማግኘት የሚከብድበት ደረጃ ያው ወይ ዘመኑ ወቅቱን የያዘ ሁለተኛ ሚስት አራተኛ ሚስት ካልሰራህ በቀር በጣም ከባድ ነው። እርግጥ ረመዳንን እንደማታሰውሰን ተስፋ አደርጋለሁ እንጂ
አንረብሻችሁ።
እና ያው ሴቶች በተለይ ይሄን ምን ይታያሉ ይላሉ፣ ግን ያዩታል። ታውቃለህ፣ ችግሩን በደንብ ለማየት ያያሉ። ያው ከሚስት ከአንተ አጠገብ ከሆኑ ሴቶች ስለ ሁለተኛ ሚስት የሚወራ ከሆነ በዚህ አጋጣሚ ምንድን ነው አሁን ይሄ ምን ይታያል በቃ ይሉሃል። ግን ዞር ብለው ችግሩን ማወቅ ስለሚፈልጉ ያዩታል። እሺ፣ በዚህ አጋጣሚ ቆንጆ ፕሮግራም ነው። ስለዚህ እንደዛ ነበር። በጣም ከባድ challenge ያለው የሆነ ሰዓት ስትሆን ዩቲዩብ በዚህ አጋጣሚ ይተዋል፣ ወላሂ ርም አድርጎ ይተዋል። እና በቃ ሰልችቼ ተውኩትና እሱም ተወኝ፣ ችግር የለበትም ታውቃለህ፣ ተቆጣው ተቆጣው ችግር የለበትም ሰውም እንደዛው። ስለዚህ የሆነ ሰዓት ላይ ደከም አልኩ። አሁን አንሰራርቶ ጥሩ ሁኔታ ላይ ያለ ማለት ነው።
ግን ሁለት surprise አለ ተብሏል አይደለ? ሰየ አንዱ ይቆየንና አንደኛው ቢነገራን እኔ የማላውቀው surprise አለ። ለምሳሌ ሁለት surprise አለ ብለህ ነበር። የትኛው surprise ነው ከሁለቱ አንዱን ንገረን።
ያው ዛሬ ያው እኔ የማውቀው ፍቅር expired የለውም እንደነገርኳችሁ 114 ላይ ሊቆም
ከረመዳን በፊት።
አዎ፣ ከረመዳን በፊት ለማጠናቀቅ ስላሰብኩኝ ይሄን አስመልክቶ ማሻአላህ ሲከታተሉ የነበሩ እህቶች አላህ ኸይር ጀዛቸውን ይክፈላቸው ወደ እኔ መልእክት ልከዋል። በጣም የምታውቋቸው እነ ኩኪት ሀበሻዊት፣ እነ ዙዙ የአባይ ንግስት፣ ረዚቃ ኢማም ወይም ረዚቃ መሐመድ፣ እሷ ደራሲና በጣም ጎበዝ ልጅ ነች። እሷና እህት አሲያ ጀማል
Okay፣ ይከታተላሉ ይሄንን ፕሮግራም ይከታተላሉ።
ስለዚህ እነዚህ እህቶችም መልእክት ልከውልኛል። ያው ላጠናቅቅ
ለምን ሰምተን አንመለስም ታዲያ?
የእነሱን ፕሮግራም ሰምተን። ስለዚህ ያው እንግዲህ ውጭ ሀገር ሆነው መልእክታቸውን ያደረሱን እህቶች አሉ። የእነሱን መልእክት ሰምተን ከመጣን በኋላ ሁለተኛውን surprise እንቀጥላለን ማለት ነው። እንግዲህ ከስቱዲዮ
በነገራችን ላይ ከኔም አንድ surprise አላቸው።
የዛሬ ማሻአላህ በ surprise በ surprise ነው። ሁለት surprise ነበር ያለው፣ እንግዲህ ቃል ያልገባው surpriser እሱ ነው።
ሶስተኛው ነው ማለት ነው።
እሺ መርሐባ። ስለዚህ ኢንሻአላህ እነሱን
በተመልካች ፊት ሲያሸማሽመኝ አየሁ።
ወረሕመቱላሂ ተዓላ ወበረካቱ ተዓላ። ወንድሜ ዶክተር ዘይን አልሐምዱሊላህ ረብል ዓለሚን፣ ለዚህ ያደረሰህ ጌታ 100,000 YouTube subscribe ገብተሃል። በራሕመቱ በእዝነቱ እስከ ዛሬ ስትሰራው የነበረውን አላህ ስብሓነሁ ወተዓላ ይውደድልህ። ከዚህ በኋላ የበለጠ ለዑማው፣ ለእህት ለወንድሞች የሚጠቅምን ስራ የምትሰራ አላህ ስብሓነሁ ወተዓላ ያርግህ። በራሕመቱ በእዝነቱ ዱንያም አኼራም የምትጠቀምበትን በር አላህ ስብሓነሁ ወተዓላ ይክፈትልህ። እስከ ዛሬ ስትሰራቸው የነበሩት ምርጥ ምርጥ ፕሮግራሞችህ፣ ፍቅር expired የለውም የሚለው ብዙ እህቶች ወንድሞች ተጠቅመዋል። ስለ ነቢያችን ዓለይሂ ሰላቱ ወሰላም፣ ስለ መዲና የምታቀርባቸው ፕሮግራሞች እጅግ በጣም ደስ ይላሉ። አላህ ስብሓነሁ ወተዓላ ወዶ ይቀበልህ። ደስ ብሎኛል ለአንተ፣ እህትህ አሲያ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የዶክተር ዘይኔ የዩቲዩብ ቻናል ተከታታዮች ቤተሰቦች እንዴት ቆያችሁን? ረዝቃ መሐመድ እባላለሁ። ገጣሚና የልቦለድ ጸሐፊ ነኝ። ዛሬ እንግዲህ በዶክተር ዘይኔ የዩቲዩብ ቻናል ላይ 100,000 subscribe መግባቱን በማስመልከት እንዲሁም ደግሞ የፍቅር expired የለውም፣ በብዙዎቻችን ዘንድ ተወዳጅና የምንጊዜ ምርጥ ታሪክ የሆነው የፍቅር expired የለውም ታሪክ መቋጫ ላይ ተገኝተናል። በሁለት ምክንያቶች እንግዲህ ዛሬ ወደ እናንተ መጥቻለሁ። በቅድሚያ ወንድሜ ዶክተር ዘይኔ 100,000 subscribe ስለገባህ በጣም ደስ ብሎኛል። Congra ማሻላህ ብያለሁ። በእርግጥ ላንተ የሀቂቃ ያንስብሃል፣ ከዚህም በላይ ይገባሃል። ግን ኢንሻአላህ ይህም አንድ ድል ነውና ማሻአላህ congra ብያለሁ። እንኳን ደስ አለህ። ውድ ተከታታዮችም ቤተሰቦችም እንኳን ደስ አላችሁ ማለት እፈልጋለሁ። ሁለተኛው ጉዳያችን ደግሞ ያው ፍቅር expired የለውም ተወዳጁ ታሪክ ፍጻሜው ላይ ተገናኝተናል ማለት ነው። ያው ብዙዎቻችን በማለቁ ብናዝንም ነገር ግን ህይወት ነውና የባለ ታሪኮቹ የህይወት ታሪካቸው ምን ላይ እንደደረሰ፣ መቋጫቸው እንዴት እንደሆነ፣ ማብቂያው ፍጻሜውን ብዙዎቻችን ስንጠብቅ ነበረ። ያው እንግዲህ በተመለከታችሁት መልኩ ፍጻሜውን አግኝቷል። በግሌ በጣም ተደስቻለሁ። ያዘንኩበትም አለ፣ እንደ character ማለት ነው፣ እንደ ጽሁፉ ሳይሆን እንደ character ብዙ የሚያሳዝኑ የሚያስደስቱ ነገሮች አሉ። ሁላችንም እንግዲህ ታሪክ ስንሰማ ከራሳችን ጋር እያገናኘን እንድንሰማ አድርጎናል ፍቅር expired የለውም። በተለይ ደግሞ ኢማናችንን እንድንፈትሽ፣ እንደ ታሪክ just ትረካ ብቻ ሳይሆን ኢማናችንን እየፈተሽን ኢስላማዊ እውቀታችንን እንድናዳብር ከፍተኛ አስተዋጽኦ አድርጓል ብዬ አስባለሁ። Just የፍቅር ታሪክ ወይንም ደግሞ የሆነን ሰው ታሪክ ብቻ አይደለም የምናዳምጠው፣ ትልቅ የሆነ የኢስላማዊ መልእክት የሚተላለፍበት፣ ኢስላማዊ እውቀቶችን የምናገኝበት ትልቅ ነገር ነውና በዚሁ አጋጣሚ ዶክተር ዘይኔ በብዙዎች ስም ላመሰግንህ እፈልጋለሁ በግሌና ማሻአላ በጣም የምወደው የምንጊዜ ምርጥ ታሪክ ነውና ያው ስላለቀ በጣም አዝነናል። በድጋሚ ግን ፍጻሜው ላይ ስለደረስን እንዲሁም 100,000 subscribe ስለገባህ በጣም ደስ ብሎኛል። Congra ማለት እፈልጋለሁ። እንግዲህ እኔ ከመጣው ከዶክተር ዘይኔ የፍቅር expired የለውም ታሪክ ላይ በጣም የወደድኩትን part በመቀጠል ትሰሙታላችሁ ማለት ነው። እናንተም ይህንን part በጣም እንደምትወዱት ተስፋ አድርጋለሁ። 111 season ላይ በጣም የምወደው ታሪክና አገላለጽ አለና እሱን ተጋበዙልኝ። ዘይኔ በድጋሚ 100,000 subscribe ስለደረስክ በጣም ደስ ብሎኛል። Congra፣ ያንስብሃል። ገና ከዚህ በላይ ከፍ እንደሚል፣ በተለያዩ platform ኦችም ከዚህ ከፍ ባሉ platform ኦችም እንደምናገኝህ፣ ብዙ ስራዎችህን ወደ ህዝብ አድርሰህ አንተ የሚገባህ ቦታ ላይ እንደማገኝህ በአላህ ላይ ተስፋ አለኝ። ኢንሻአላህ በርታልን፣ ከአንተ ብዙ እንጠብቃለን። ዛሬ እንግዲህ የፍቅር expired የለውም መቋጫውን አግኝቷል። በሌላ ደግሞ አስተማሪ ታሪክ እንደምንገናኝ ተስፋ አድርጋለሁ። በመቀጠል እንግዲህ የወደድኩትን season እናዳምጣለን ማለት ነው። በድጋሚ congra። ወሰላሙ
بسم الله، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዶክተር ዘይኔ ዩቲዩብ ቻናል ተከታዮች ተከታታዮች እንዴት ናችሁ? የአላህ ሁሌም ከእናንተ ጋር ይሁን አላህ ሱብሓነሁ ወተዓላ። እንዴት ናችሁ? በጣም ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት በሁለት ነገሮች ነው። በመጀመሪያ ዶክተር ዘይኔ 100,000 subscribe ስለገባ እጅግ በጣም ደስ ብሎናል። Congra። ኢንሻአላህ ሐቂቃ ከዛም በላይ መሄድ ያለበትን ዩቲዩብ ቻናል ነው። ምክንያቱም በጣም ብዙ ያላየናቸውን፣ ሰዎች ማየት የሚፈልጉትን፣ እንደገና ደግሞ ማወቅ ያለብን ነገሮች ናቸው እዛ ዩቲዩብ ላይ የሚለቀቁትኝ። በይበልጥ ደግሞ መካና መዲና መጥቶ እያለ ብዙ እዚህ እንኳ ራሳችን ነዋሪ ሆነን የማናውቃቸውን አካባቢዎች ሰራሓ በጣም ብዙ በሚባል ደረጃ ብዙ እውቀትን የሚያገኘንበትን ቻናል ነው እና ከዛም በላይ ይሄዳል። አንዳንድ ጊዜ ምንድነው ተደራሽነት ስለሌለው እንጂ ሰው አውቆና ይህንን ቻናል አውቆት subscribe ሳያደርግ የሚያልፍ ሰው አለ ብዬ አላስብም። ሁሉም ሰው subscribe ያደርጋል፣ ጥርጥር የለኝም። ኢንሻአላህ አሁን 100,000 ስለገባህ በጣም ደስ ብሎናል። ኢንሻአላህ ከዛም በላይ በሚሊየን በቢሊየን ትሄዳለህ። ነገር ምንድነው? በሁላችንም ልብ የቀረ የፍቅር expired የለውም። ያ አላህ፣ እኔ እንጃ፣ ማለት ወደው ፈቅደው ልባቸው ምስጥ አድርገው እዛ ውስጥ ከሚሰሙት መካከል አንዷ እኔ ነኝና ያው መዘጋት ስላለበት ይዘጋል። ግን እንዴት ነው፣ በጣም እየወደድ ነው የምንለየው ትረካ ነው። ሐቂቃ እዛ ውስጥ በጣም ብዙ ትምህርት ተምረንበታል። በጣም ብዙ አልቅሼበታለሁ። ደስ ብሎኛል። ሐቂቃ በጣም ብዙ ብዙ ነገሮችን ተምሬበታለሁ። ከእነሱ መካከል እኔ የሶስት ሰዎችን ብቻ ሀሳብ ልስጥ። ማለትም እያንዳንዱን አሁን በኸሊል፣ በአብደልሐይ ምናምን ብንሄድ በጣም ብዙ ሰዓታት ያስፈልገዋል እና እኔ በሶስት ሰዎች ብቻ ልሄድላችሁ፣ በኸሊል፣ በአሕመድ እና በሂባ። የአሕመድ ጽናት፣ የአሕመድ አፍቃሪነት፣ የአሕመድ ትዕግስት በጣም የሚገርም ነው። እኔ እንጃ፣ ማለት አንዳንድ ጊዜ በዚህ ዘመን እንደዚህ አይነት አፍቃሪ ካለ ወላሂ መታደል ነው። በጣም ደስ ይላል ሐቂቃ። ሂባ ትዕግስቷ፣ ለሰዎች ያላት እዝነት፣ ርህራሄ፣ ሀታ በእሷ ላይ ብዙ ሴራን ያሰሩ ሰዎችን አፉ ማለት በጣም ይከብዳል አይደለም? ማለት እኔ ብሆን ብላችሁ እዛ ቦታ ላይ ራሳችሁን ስታስቀምጡት no ይሄ ነገርማ የሚሆን ነገር አይደለም ምናምን የምንላቸው ነገሮችን እሷ ግን አላህ ብላ የምትተወው ነገር በጣም የሚገርም ነው። ከዛም ባሻገር አላህ ጋር ያላት ቁርኝነት ደግሞ በጣም የሚገርም ነው። የራሷ የሆነች ኸልዋ አለቻትኝና ሲከፋትም ስትደሰትም ጌታዋን የምታመሰግነው ነገር ለእኛ ያ ትልቅ ትምህርት ነው። እኛም እንደዛ ብናደርግ ጌታችን ጋር ቀረቤታችን ቅርብ ቢሆን የት በደረስን። ሐቂቃ አንዳንድ ጊዜ ሶላት እንኳን ስንሰግድ በራሳችን ቀልባችን የት ነው ያለው? እኛ ሰጃዳው ላይ ነው እንጂ ያለ ነው፣ ቀልባችን 30 ቦታ ነው ተበታትኖ የሚመጣውና ያ ነገሮችን ወደ ራሳችን ተመልሰን ጊዜ ሰጥተን አላህ ሱብሓነሁ ወተዓላ ጋር ሹራ የምናደርግበት፣ ጊዜ ሰጥተን ለነፍስያችን ሂሳብ የምናደርግበት ነገሮች ሂባ ትልቅ ትምህርት ናት ብዬ ነው የማስበው። ሀታ በጓደኝነት ዙሪያ እንኳ እኛ ራሳችንን እንድንፈትሽ፣ በዙሪያችን ያሉትን ሰዎች ምን ያክል ጊዜ መስጠት እንዳለብን፣ ምን ያክል በተለይ ደግሞ ይሄ አላህ ጋር ያለንን ቁርኝነት ጓደኞች ጋር ስንሰባሰብ ምን አይነት ሹራ ማድረግ እንዳለብን ይሄ ትልቅ ትምህርትን የሚያስተምር ነው። አላ አየት ያህል በአጠቃላይ እዛ ውስጥ ያሉት ነገሮች ከትልቅ እስከ ትንሽ ያሉት ስራዎች በሙሉ በጣም ገራሚ ናቸው። በዛ ላይ ደግሞ መርሳት የሌለብኝ ነገር አንድ ምንድን ነው፣ ዶክተር ዘይኔ ትረካ ላይ ማሻአላህ ተባረከላህ ለሱ የተፈጠረ እስከሚመስል ድረስ፣ እኔ እንጃ አንዳንድ ጊዜ በጣም የሚገርም ተሰጥኦ ያላቸው ሰዎች አሉና ከነሱ መካከል አንዱ ዶክተር ዘይኔ ነው። ይህ የፍቅር expired የለውም፣ ለሱ የተሰጠው እስከሚመስል ድረስ ነውና በጣም ተዋሂዶት ነበረ። ደስ ይላል በሱ ሲተረክ ይህ ነገርና በጣም ደስ ይላል። እንቀጥልበት ኢንሻአላህ። ከዚህም በላይ ብዙ ነገር እናያለን። በጣም ደስ ብሎናል። በርታ ኢንሻአላህ። አይደለም 100,000፣ ሚሊየን ቢሊየን እያለ ይሄዳል። በጣም ነው የምናከብርክ። አላህ እንግዲህ እድሜ ከጤና ከልጆችህ ከሚስትህ ጋር ሙሉ አፊያን ይስጥህ። በጣም ደስ ብሎናል። መጨረሻም ይህንን ቻናል ሁላችሁም subscribe እያደረጋችሁ፣ ተደራሽነት እንዲኖረው ለቤተሰቦቻችሁ share እያደረጋችሁ ይህንን ቻናል ሁላችሁም ቤተሰብ ሆኑ ላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራን፣ እንግዲህ ያው ከእህቶቻችን መልእክት በኋላ ተመልሰን መጥተናል። ውብ መልእክቶችን አድምጠናል። በዚህ አጋጣሚ እህት ረዚቃና አሲያ ጀማል ዩቲዩባቸው እየተንሰራራ ነው። ያው ከፍተዋል፣ ግን እንዳለ ቲክቶክ ላይ እንዳላቸውና እንደሚሰሩት challenge አይደለም። ሐቂቃ ዩቲዩብ ላይ እና ዩቲዩብ ላይ surprise ማግኘት እርግጥ ይከብዳል። እነሱንም ኢንሻአላህ link ኣቸውን ከስር እናስቀምጣለን። Subscribe እንድታደርጓቸው መልእክታችን እያስተላለፍን ወደ ቀጣዩ surprise ነው የምንሄደው።
ወደ ዋናው ሳያ surprise ማንም ያጀምር፣ ማንም ይነግረን።
እንግዲህ surprise ኡን ይሄ surprise
ሁለት አሁን ቀሪ surprise አለ።
በጣም challenge ነው ማለት ዩቲዩብ ላይ ብዙ subscribe ማግኘት በጣም ከባድ ነው አይደል?
አዎ፣ በጣም በጣም።
ደግሞ ዲናዊ ሲሆን ደግሞ በጣም challenge ነው እና ይሄን አስመልክቶ
አሁን ላይ ግን ይቀላል። በፊት ነበር በጣም የሚከብደው፣ ማለት የጀመርንበት አካባቢ ላይ።
በፊትማ ደህና ነው እንጂ ሀቢቢ፣ ለምን ሙስሊሙ ሙስሊም ኢስላማዊ ይዘት ይዘህ ከመጣ ይገባ ነበር። አሁን ግን ሁሉም ከፋች ሆነ። በጣም busy ያደረገበት ብዙ subscribe አድርጓል።
አሁን የቀለለኝ ለኔ አሁን የቀለ ማለት የቀለለኝ ለምን እንደሆነ አላውቅም።
ስለዚህ
ምናልባት አመጣጥህ ምናልባት
መጀመሪያ challenge አድርጎኛል ዶክተር በሀቅ መጀመሪያ አካባቢ።
ያውኪ ለምን ማለት አሁን እንደቀለለው ልንገራችሁ። አንድ ወቅቱን በጣም ይከተላል፣ ጎበዝ ልጅ ነው። ሁለተኛ የሚሰራቸው ስራዎች በጣም ብዙ ናቸው። ከዛም አይሰለችም።
ምናልባት ከዛ አንፃር
በሰለምቴዎች ዙሪያ በደንብ ሰርተዋል። እንገባህ በማጋባት ማን ነው በሁለተኛ ሚስት ድራማዎችን፣ ወቅታዊ ጉዳዮችን በደንብ እየሰራ ነው። ገብቷል። ከዛ ብዙ ዳዒዎችን ሰለምቴዎች ደግሞ በደንብ ግፋቸው በደንብ እና ቆንጆ ሀሳቦችን እየለፋ ነው።
Dramatic ነገሮች።
በደንብ ይለፋል። Organized ነው በደንብ። ከዚህ አንጻር በደንብ ይሰራል። ጊዜውንም በደንብ ይሰጥበታል ብዬ አስባለሁ እና ከዛ አንጻር ያው ክብሩን አግኝቷል ብዬ ነው የማስበው።
በዛ መልኩ ሆኖም ያው እንግዲህ እስላማዊ ሲባል ብቻ ትንሽ ሊያስርቅ የሚችል ነገር አለው። ከዛ አንጻር እንግዲህ ዛሬ ዶክተር ዘይኔ ጋር የተገናኘንበት ዋና ዓላማ በዚህ በሰያ መጅሊስ ነው የተገናኘ ነው። ለዛም ደግሞ እንግዶቼን የምቀበልበት የሆነ surprise አለኝ። ቅድሚያ ግን ዶክተር ዘይኔ እስኪ ንገረን surprise ኡን እና እዛ ጋር ተከትሎ እኔም የማመጣውን ነገር አመጣ ነው።
ያንተ ይቀድማል ነው።
የእሱ ቀድሞ
የምታመጡት እኔ ያው አይታችሁትም ከሆነ አይታችሁታል፣ ካላያችሁትም ያው እኔ ያላኩላችሁም አጋጣሚ ያው
98,000 ላይ አይቼዋለሁ። ከዛ በኋላ
Surprise ነገራችሁ ስለዚህ አይቶታል ማለት ነው።
Already
ጠብቆኛል ማለት ነው።
100,000 subscribe ቤተሰብ አፈራ ማለት ነው።
አላሁ አክበር። እኔ ሳልናገረው ተናግሮታል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አፋችሁ ቁርጥ ይበል ይበልልኝ። ስለዚህ ያው እንግዲህ 100,000 K ማግኘት እኔ ወላሂ የሆነ እንትን የሆነ እኔ ከኔ በላይ የተጨነኩት ለማን ነው ታውቃለህ? ወላሂ በደንብ በደንብ የሚጨነቁልኝ ሰዎች አሉና comment ላይ ወላሂ ከአንዴ በላይ subscribe የሚደረግ ቢሆን፣ ከአንዴ በላይ like የሚደረግ ቢሆን፣ ከአንዴ በላይ እኔ ባለኝ ስልኮቼና በጓደኞቼ ስልክ እና ዛሬ ማየት ፈልግ ነበር በአላህ የሚሉ comment ኦችን ሳይ እየጨነቀኝ መጣ። አንተ እኔም ተጋባብኝና በቃ መግባት አለበት የሚለው የሆነ ጊዜ በተለይ 95 ሲገባ የሆነ ነገር አረገኝና
Promote አድርገናል ያኔ።
እውነት ነው። ከዛ በደንብ አንድ challenge ነበረ በተለይ ሰያ ቤት በሱ ወዲያውኑ 1500 subscribe ማግኘት ነቃለሁ።
አንድ challenge ነበር።
ከዛ በኋላ በሂደት እየመጡ ያው እንትን አሉ ማለት ነው። ከመዲና ማስታወሻ በኋላ 100,000 K
ማሻአላህ። እንዴ የዛ አላመለከትክም? የእንትና play button ኗ?
ያው በምነግራችሁ ሁኔታ የሆነ ምልክት መጥቶልኝ እንግዲህ አመልክቻለሁ። ግን እዳ ጉዴን አምጥቼ የምሰጠው ለሱ በዚህ አጋጣሚ ከተሰረኩም
Award አለች፣ የ100,000 subscribe award አለና
ከሄደ
እኮ award ኡን አስመጣለታ እንዴ።
Award ኡ ይመጣል።
Surprise እሱ ነው እንዴ ሰያ ነው?
Award ኡ ከጊዜ በኋላ ሊመጣው በሱ በኩል ስለሆነ መጥቶለት ይሁን እኔ አላውቅም።
አጓጓን። አይ እያየሁት ነው።
መምጣቱን እኔ አላውቅም።
አይ እያየሁት ነው surprise። ተመልካቾች እንግዲህ surprise ኡ መጥቷል። አላሁ አክበር።
አላህ አላህ ምንድነው ልል አልችልም።
ይሄ ግልጽ ነው እንዴ?
ከውስጡ ምን አለው ብዬ ነው የማስበው። አይታወቅም እኮ የሰው ልጅ Silver ኡ ይሆን እንደ ግን ቆይ ግን ሀቂቃ ቆይ ግን
ሌላ ነገር ይሆናል።
Silver ኡ ነው።
አይ
Silver ኡ ለኔ እንትን ሳይል ይመጣል እንዲህ ነገር።
አይ silver እንኳን አይመስለኝም። አይደለም ትላለህ ነው።
ምኑ ነው?
እስኪ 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 እስኪ
ነው።
አየሁት አላህ አላህ አላህ።
አላሁ አክበር። 100K subscribe ዶክተር ዘይኔ congra ይላል። አላሁ አክበር።
ማሻአላህ ማሻአላህ።
100,000 ህዝብ አለ። በነገራችን ላይ አገር መመስረት ትችላለህ።
ወላሂ ሹክረን ነው፣ በጣም ነው የማመሰግነው። እንደው አላህ አላህ ቁሙ ለአኺኩም ብለዋል ረሱል ላ ሰለም ታውቃለህ።
እናመሰግናለን።
ለሳዕድ ብን ሙዓዝ اهتزت له عرش
ይቆረሳል።
እንቆርሳለን፣ እንበላለን፣ እናበላለን።
አላህ አክበር አላህ አክበር።
ቤተሰቦቻችንን።
እስኪ የተሰማን ስሜት ግን እየገለጽክልን።
ወላሂ ያው እንደነገርኩ ሰያ ዩቲዩብ የኔ ነው አለ። ክፍያውን ጠይቆኝ አያውቅም። ይሄንም ይዞ መጣ እንዳልኩ እንትኑም በሱ ነው፣ silver ኡ የሚመጣው በሱ ነው። ፖስታው ለመጀመሪያ ጊዜ ሲመጣ በሱ ነው። የመጀመሪያ ቀረጻ ራሱ ካሜራ ይዞ መጥቶ ማረሳው ሰዳ ሬስቶራንት ምርጥ ፕሮግራም የመጀመሪያ ፕሮግራም ማለት ይቻላል። እሱ
የ10,000 subscribe ነው።
እውነት ነው። 10,000 subscribe እዛ አሳልፈናል ማለት ይቻላል። ስለዚህ ምስጋናዬን ለሰያ በጣም ነው የማመሰግነው። አቡኪ ያው በዚህ አጋጣሚ ልበል እንጂ እንደው ብዙ አላነሳሳሁትም እንጂ የማይከፋ ስራ ሰርቶልኛል። እሱ ያው ከሞላ ጎደል
ምን እስቲ ቆይ በ mic ልበለው። ምን
አለው ይለኛል፣ ሲሄድ አላገኘውም። አለው አብሽር ለአንተ አለው እስከ ደም ጥፍጣፌ ድረስ ይለኛል። ሲሄድ አላገኘውም። ግን ከሄድኩ በኋላ ግን ብዙ ነገር የምፈልገው ነገር አብሽር ብሎኛል በብዙ ነገር። ከዛም አልፎ ሁለቴ ምናምን community ላይ ወላሂ ፕሮግራሜን አስተዋውቆልኛል። እንዳልኩም ለእሱ ፕሮግራሞች ተጋብዤ አጋጣሚ link ኦችን ሲለቅ ተከትለው የመጡ ቁም ነገረኛ ሰዎች ሐቂቃ ነው የምልህ።
ዩቲዩብ ቻናል ላይ
እኔ አቡኪ ጋር ነው የመጣሁት ያለች በጣም በቃ still ከጎን ያለች ሰው even የመስጂድ ስራዎችን እስከ መስራት ደረጃ የደረሰች ላይ ከዚህ አልፎ ማለት ነው እስከ ስፖንሰርነት ደረጃ የመጽሐፍ እና ስራዎችን አይታ በጣም አመስግናኛለች። እሷም እኔም በጣም አመስግኛለሁ። በዚህ አጋጣሚ ያው በጣም ብዙ ሰዎች እና ያው እንግዲህ ምስጋና መጨረሻ ላይ አደርጋለሁ።
አሜን።
አንተንም
በነገራችን ላይ የብዙ ቻናል አንተ ጋር ያሉ family ዎች እኛ ጋር ይኖራሉ አብዛኛው ጊዜ ሰያ ጋርም ይኖራሉ።
እውነት ነው።
ስለ ተቀራራቢ የሆነ Islamic content የሚሰራ ሰው ምናልባት prank ምናምን የሚሰሩ እኛ ጋር ላይኖሩ ይችላሉ። Content ተቀራራቢ የሆነ content ግን ብዙ ጊዜ ተመሳሳይ ቤተሰቦች ነው የሚኖሩት እና
አንተ ጋር እንደውም non ሙስሊሞች ሁሉ comment ሲያደርጉ ያለው አዎ እውነት ነው።
አሉ፣ በጣም አሉ።
እንዲህ አይነት ሰዎች አሉ። በጣም ሰፊ ስራ ነው እሱም የሚሰራው። አልሐምዱሊላህ ሰያ አሁን ግን ያንተ subscribe ስንት ደረሰ ማለት?
205,000።
አላሁ አክበር። እና 200 ለምን ዝም አልከን?
እሺ
አምስቱን ቀንሰና
ሶስት ላይ እንገናኝ።
ሶስት ላይ እኔ 290 ምናምን ሺህ ሲገባ እኔ 200
አይ
ሶስት ላይ
300
ሶስት ላይ ሲገባ
ሶስት ላይ
አይ 250 እኮ ሩብ ነው ብዬ ነው። የአንድ ሚሊዮን ሩብ ነው። የአንድ ሚሊዮን አጋማሹ 500 ነው። ገብቶሃል? 250 ይሆንና ከዛ 500 ላይ ገብቶሃል? በግመል በበሬ በዶሮ እያደረክ እኮ ልክ እንደዛ።
200 የጁማ አጅር ይመስላል ስለዚህ 250 ላይ አንተ ትመጣለህ።
እኛ ወደ የትም አለን፣ ችግር የለውም።
እኔ አጋማሹ ላይ እመጣለሁ። ከዛ ሚሊዮኑ ላይ እመጣና ምናልባት የመጀመሪያውን በኢትዮጵያ ትልቅ ኬክ አስቆርስላለሁ።
ኢንሻአላህ
አይገባም፣ 1 ሚሊዮን አይገባም በሚለው
የመጀመሪያውን
ረዥም እኮ
እስከዛ ድረስ አልኖርም ብዬም አይደለም።
አዎ ባለፈው ግን በጣም record የሆነ ኬክ እኮ ተሰርቶ ነበር ሀገራችን ላይ።
ተው እንጂ ምን እናነሱ
አሁን እሱን ትሰብረዋለህ?
ቪትስ ያክላል።
አረ አይበልጥም እንዴ?
አረ
እስቲ ቆይ ፈልገህ ነው።
እሺ የሱን
አይ ተሳስቼ ነው
ኢንሻአላህ አላህ ለዛ ይኖረን።
ስንት ደረሰ?
ስንት ደረሰ?
እኔ የትኛው
ቆይ ሁለት ሁለት አለው እኮ አንተ አቡኪና ዳዳ
አንድ ላይ ከደመረውማ ይሄዳል።
አንድ ላይ ወደ 500 ይሄዳል መሰለኝ።
ወደ 500።
500 ምን
500,000 ህዝብ ህዝብ ነው የምልህ።
ሊገባ ነው ወላሂ ሊገባ ነው።
አይ ሶስት ቻናል ከ100 K በላይ ያለፉ አሉ። ሶስት ቻናሎች ማለት
ቻናሎች ከ100 K በላይ ምንድን ነው?
አንድ የተዘጋ አለ 68 K።
68 ተዘጋ።
68,000 በትኛለህ።
አልተከፈተም።
አይ የዛኔ የእንትኑ ጊዜ ነው ባርቆብኝ ነው ያለው ጊዜ የኢድ ጊዜ የተዘጋ ነው። የባርቆብኝ ጊዜ ነው። ኢንሻአላህ የሆነ step ስንደርስ ይሄን team እናገኘዋለን ኢንሻአላህ። ዛሬ ግን እንትን አንበለው አንረበሸው። ይሄን የዶክተር ዘይኔን 100 K ህዝብ እናመሰግናቸዋለን። አመስግናቸው። በነገራችን ላይ ተከታታዮች በጣም ትልቅ መስዋዕትነት ነው። በነገራችን ላይ ታግሶ በተለይ የሆነ ሰዓት ላይ ትጠፋ ነበር አንተ፣ ከዛ ትመለሳለህ።
እውነት ነው።
ታግሰው ከዚህ ድረስ መከታተላቸው በራሱ ትልቅነት ነውና ከአሁን በኋላ ደግሞ የሆነ ነገርም ብትነግራቸው ቶሎ ቶሎ እንደምትመጣም በአዳዲስ ስራዎች
ያጠናከረ ቆይ አይ እሺ ተቆርሶ ይሁን እንዴ?
ወይስ ይሄ ተቆርሶ
ግን ያው ከውጭም በዚህ አጋጣሚ ውጭ ላይ ወጣ ብለን የምናሳልፈውን ጊዜ አለ።
እሱም ሌላ surprise ነው
እንዳይመስላቸው ውጭ ላይ ከሆነ አካል ጋር ቆይታ እናደርጋለን።
ሌላ surprise ነው እሱ።
እሱ ሌላ surprise ነው። አሁን ኬኩን እንቁረጥና ምስጋናዬን ደግሞ በጣም የማረሳቸው እዚህ እንድደርስ ከጎን የሆኑ ሰዎች ሀቂቃ እንዳላቆመውም በለው መስራቴንም እንድቀጥል ያደረጉኝ ሰዎች አሉ። እነሱ እንግዲህ አመሰግናለሁ ኢንሻአላህ። ስለዚህ ወደ መቁረሱ እንሂድ።
ማን እስኪ
ዶክተር ዘይኔ
እኔ ጀምረዋለሁ። አቆራረስ የሚችለው ብዙ ጊዜ ያስቆረሰው በብዙ ፕሮግራሞች ያስቆረሰው እሱ ነው።
አላለም። እኔ እስከ ዛሬ ማለት ነው አንድ ነው የሙባረክ አደምን ብቻ ነው የቆረስኩት ጋር ሌላ አልቆረስኩም። አረ ሳያ ነው የሚቆርስ።
ካናታቸው ከወደዚህ ከሩሓቸው ከእንትናቸው ልጀምር ከአንገታ
ሳያ አንተ ቁረስ። ቢስሚላህ ታላቅ
እሱ ይቆርሳል። Surprise ያደረገኝ እኔ ስለሆነ እንዲህ ልቁረስና አመሉን አውቀዋለሁ፣ የልጆቼን አመል አውቀዋለሁ፣ እንዴት መቆረስ እንዳለበት።
አጋለሁ እንዴ ከየቱ ጋር ነው? Okay
ጀመሩ ከየት ይጀመራል? ከመቶ ዜሮ ላይ ነው።
መርሐባ። የመጀመሪያውን subscribe ነው already ቆረስ።
ከዜሮ ነው የሚጀመረው።
ከአንድ ጀምሮ 100 ደረሰ።
ኧረ እንዳለያቸው እሺ ቢስሚላህ አላሁ አክበር ተክቢራ በሉ እንጂ።
አላሁ አክበር።
እንግዲህ ይሄን እንዳጨራረሱ የሚጨርሰው ቢስሚላህ። መጀመሪያው ቀማሽ እኔ ነኝ፣ ቆራሽም እኔ ነኝ።
ይታያል ግን
እየተጨዋወታችሁ
እየተጨዋወትን ነው እንግዲህ አረቢያ መጅሊስ አሳት ላይ እንገኛለን ዛሬ ኢንሻአላህ። እሺ አላህ አላህ።
አታት የሚለውን በነገራችን ላይ
እኔ ለመጀመሪያ አወል ማለት ወላሂ አታት የሚለውን ፈርኒቸር መሆኑን በሰያ ነው ያወቅኩት። ማሻአላህ
100 የሚለውን ለብቻ ወጣ። አጂብ
100
እንተ ሰውየው ፕላን
በ K ነው።
አላህ አላህ አላህ። አንተ ሰውየው ሙያ ያለው በጣም ጋጋሪም ነበር መሰል ቆራሽ ብቻ አይመስልም።
ልቁረሳ እንደዚህ።
አላህ አላህ አላህ። አንተ በአላህ ምን በምን ይዘው ነው ሰክተው ነው እንዴ? ስማም ብል
100,000 ማን ይበላል?
እኔ ብለው እንደዚህ ሳንይዘው ፎቶ
100,000 ማን ይበለዋል? ሀኒዎች እናንተ እኔ አንድ እንትን ደርሷችኋል።
ከዚህ ላይ
100 ለሱ ለኔ አንድ
መርሐባ አላህ።
አንድ ቁጥር።
መዳረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ።
ከዚህ አጋጣሚ ያው ምናልባት ምስጋናዬን እዚሁ ከኬኩ ላይ አብሬ እንዲጨምራቸው በጣም በርካታ ሰዎች አሉ። ነገር ግን ዩቲዩብ እንዲሆን የዘዋ ሰይድ ዋትሳፕ group፣ ቴሌግራም ማነው የቴሌግራም የሹራ team አባሎች አሉ። እነ ፈቲያ ሙሐመድ፣ ሶፊያ ዳውድ፣ በጣም የማይረሳ ስራ፣ እነ ሙኒራ አብራር መሰሎቻቸው፣ ወላሂ ብዙዎቻቸው መጥቀስ ይቻላል። ትልቅ ስራ የሰሩ ናቸው። ውጭ ሀገር ያሉ ደግሞ በፍቅር expired የለውም በጣም ሲያግዙን የነበሩ ሰዎች እነ ጀሚላ ማህሙድ፣ እህት ዙበይዳ፣ ሙዛህራ፣ በጣም በርካታ እህቶች ከጎንደር በጀማዓ ነው የሚያደምጡት። ይደውሉልኝ ነበር መዲና ሆኜ ራሱ ወላሂ በቀጥታ በዚህም ቢሲላቸው ኢሞ ላይ ደውለው ምናምን ከአዳማ ሙስጠፋ የሚባል በጀማዓ ነው የሚሰሙት እና ይህን ፕሮግራም ፍቅር expired የለውም። በዚህ አጋጣሚ ዩቲዩብም እዚህ እንዲደርስ comment ላይ በጣም ብዙ ስትጽፉ የነበራችሁ ስማችሁን ጠቅሼ ማለት ወላሂ በየቀኑ ፕሮግራም በሚለቀቅ ሰዓት መቼ ነው የሚገባው፣ መቼ ነው የሚገባው፣ prank ን ተችተው ነው የሚገቡት፣ እስላማዊ ትምህርቶችን አበረታተው ነው የሚገቡት እዛ ቦታ ላይ ያሉ ሰዎች። እና ለዚህ በዚህ መንገድ እንግዲህ ያው እናንተ ሁሉ ከልብ ነው የማመሰግነው። አላህ ከልጃችሁ ይክፈላችሁ። የፍቅር expired የለውም deep በደንብ የምታደምጡ ሀሳብ የምትሰጡ ሰዎች ምስጋናችን ከልብ ነው ለማለት ነው። ኢንሻአላህ ብዙዎቻችሁን ጠርቼ አልዘለቅኩትም። እንግዲህ ፕሮግራሙን ደግሞ ስሰራ ባለቤቴ ዙል በረካ ቀረጻ በማደርግበት ሰዓት ላይ ያው እንግዲህ በመተባበር ድምፅ እንዳይገባ በማድረግ ልጆችን በመያዝ በተለያየ መንገድ ወላሂ ከጎኔ ነች እና እሷ ደግሞ ከልብ አመሰግናለሁ። 114 ላይ እንዲቆምም ያው የወሰነችው እሷ ናት። በስሯም የሆነ ታሪካዊ ነገር ይሁን አይለፍ በሚለው 16 15 ከምታቆመው 114 ለምን በቁርአን በደንብ ተወስቶበታል። እዚህ ቦታ ላይ በተለይ ስለ ለሑፋዞች ክብር በደንብ ተወርቶበታል እና በደንብ አመሰግናለሁ ሁላችሁም ለማለት እፈልጋለሁኝ። ይህን ይመስላል እንግዲህ።
Surprise፣ ወደ ቀጣዩ surprise እንሂድ አይደል?
አዎ፣ እየበላን።
ከዛ በኋላ የመጨረሻ ሌላም ሀሳብ ካለ እናነሳለን።
ቀጣይ surprise ምንድን ነው?
ይዩታ እነሱ አይሻልም?
ቀጣዩ surprise በአካል የሚታይ
በንግግር ሳይሆን በአካል ነው የሚታይ ነገር ስለሆነ አጭር ደቂቃ ነው የሚያቆያቸው አይደለም።
የሚታይ ነው።
ስለዚህ ወደ ቀጣዩ surprise።
ስለዚህ ኢንሻአላህ እንግዲህ ስቱዲዮ ላይ የነበረን ወይም ሰያ አሳት ላይ የነበረን ቆይታ በዚህ ይቋጭና ከመብል ውጭ ሌላ የለም። ውጭ ላይ ያለንን surprise ከኛ ጋር መልካም ቆይታ እንድታደርጉ ነው።
ይሄ ሹክር የሚፈልግ ነገር ነው። አሁን አላህ ባይገጥምህ ኖሮ እዚህ ቦታ አትደርስም ነበር።
እውነት ነው።
ስለዚህ አላህ መገጠም ነውና አላህ ደግሞ لئن شكرتم لأزيدنكم ነው፣ ካመሰገናችሁ ጨምራችኋለሁ ይላል አላህ ሱብሓነሁ ወተዓላ።
እውነት ነው።
ሹክር ደግሞ ሁለት አይነት ነው ይባላል ዑለማዎች ሲሉ፣ የመጀመሪያው አላህን ቀጥታ የምታመሰግንበት መንገድ ነው።
እውነት ነው።
ሰጅደተ ሹክርም ወርደህ ሊሆን ይችላል፣ አልሐምዱሊላህ በማለትም ሊሆን ይችላል፣ ያን ኒዕማ በማስታወስ። ሁለተኛው ደግሞ ተግባርን በማስከተል ነው የሚሆነው። ስለዚህ ተግባርን ማስከተል ወሳኝነት ያለው ጉዳይ ስለሆነ 100,000 subscribe ን አላህ ሱብሓነሁ ወተዓላ ስለሰጠህ እነዚህ 100,000 ሰዎች መቼም ተመልክተው ነው subscribe ያደርጉና አንተ እነዛ ሰዎች ጋር እንድትደርስ ላደረገህ ለአላህ ሱብሓነሁ ወተዓላ ሹክር ብለህ ልታደርገው የሚገባ ቀጣይ የሆነ ፕሮግራም ነውና ይሄን ፕሮግራም ተከታተሉት። በጣም አሪፍ ነገር ነው፣ የሚበረታታ ነው። እንወጣለን። ስቱዲዮ ላይ የነበረን
እውነት ነው። አልሐምዱሊላህ እንግዲህ ሰዎችንም ከማመስገን በፊት መቅደም ያለበትም አላህን ማመስገን ነው። ምናልባት በዚህ ቆይታም ብቻ ሳይሆን በሌላኛውም ህይወታችን እንግዲህ ምስጋናችን ለአላህ ከፍ ያለ ይሁን። አላህ እንግዲህ ምስጋናችንን የሚቀበልልን ማለት ነው። አንዷ ሴት እንደዚህ በጣም ትልቅ ስራ ተሰራላትና ልጇ ሙቷል ተብሎ ነውና መጣች፣ ደረቷን እየመታች መጣችና ትልቅ ሸክና ሾዎች አላህ እንዴት ላመስግነው ምን ላርግለት አለች። ደስ የሚለው ምን ባረግለት ነው? አልሐምዱሊላህ በይው አላት። ይችን ብቻ አለች። እንግዲህ ምን ላርግህ አንተ ላሳነስከው አልሐምዱሊላህ ብላ ወጣች ይላሉ። እና ለአላህ ብዙ የሚገባው ነው ከዚህ የበለጠ ማለት ነው። እና በብዙ ህይወታችን ውስጥ እንግዲህ አልሐምዱሊላህ እዚህ ላደረሰን ሁላችንም ማለት ነው። እና እንደዚህ subscriber ለምን አልበዛም ሲባል or ለምን አያዩም ሲባል ወላሂ በእድሜ ልክ የማረሳው subscribe ኡ ራሱ የሞተ ሰው ይኖራል እኮ ሀቂቃ ከ100,000 ሰው ወይ ካንተ ከ200,000 ሰው እኮ አይታወቅም። 100,000 ሰው 100 ሰው ላይኖር ይችላል። 100 ሰው በህይወት ላይኖር ይችላል። እና ያንን ምሳሌ አደርጋለሁ አንዳንዴ እና አልሐምዱሊላህ ብቻ አሁን
ኢሜሎቹ ምናምን አይኖርም አብዛኛው ብዙ ጊዜ ኢሜሎቹ ምናምን ነገር በቃ ይጠፋሉ። እንደዚህ ማለት በሀያትም ኖረው አብዛኛው ሰው ኢሜል በሰው የማይከታተል ይኖራል። በእርግጠኝነት አብዛኛው YouTube channel ላይ 5% የማይከታተል ኢሜል ነው የሚኖረው።
እውነት ነው በትክክል። እና ኢንሻአላህ እንግዲህ ሁላችንም ከልብ አመሰግናለሁኝ ለነበረን ቆይታ ውብ ቆይታ ነው። በአዲስ ፕሮግራም ብቻ ለየት ባለ መልኩ ኢንሻአላህ ከረመዳን በኋላ ቢሮውም ለማስተካከል የተሻለ ፕሮግራሞችን ለመስራት አዲስ እቅድ ይዘናል። ኢንሻአላህ በዛ እንገናኛለን። ረመዳንም ደግሞ ሁላችንም ለየት ያሉ ፕሮግራሞች አዘጋጅተናል። አቡኪም ጋር ለየት ያሉ ፕሮግራሞች የረመዳን ቃለ መጠይቆችን ሰርቷል። እሱንም ገብታችሁ ተከታተሉን። የምሰራቸው ፕሮግራሞች ይኖራሉ። ሰያም እንዲሁ ኢንሻአላህ ከአፋፉ በስተጀርባ ፕሮግራሞች ይኖራሉ። መዲና ዑምራም ቆይታ አድርጎ ነው የመጣው። በእነሱም ዙሪያ ምናልባት እንግዲህ ያው የነበረውን ይዘት ሚለንም ካለ ባጭር ቃል እስኪ እንደው መዲናን መካን ከዑምራ አንጻር እንደው ወላሂ እንዴት አገኘኸው? አጭር መልእክት አስተላልፍልና ለረመዳን የምትላቸው ምናልባት የያዝካቸው
ያየ ይፍረደኝ።
እኔ እፈርዳለሁ። እንግዲህ
ፕሮግራም አድርጋችሁ ብትይዙት መልካም ነው። ይሄ ረዥም ሰዓት የሚይዝ ነገር ስለሆነ
ያየ ይፍረደኝ ተብሎ የሚታለፍ ጉዳይ ስለዚህ የሚነካ ጉዳይ አይደለም።
እውነት ነው። ስለዚህ ኢንሻአላህ በረመዳን ቆንጆ ፕሮግራሞችን እንጠብቃለን ብዬ አስባለሁ። በአላህ ፍቃድ መልካም ጊዜ ይሆንላችሁ። ቀጥታ ወደ ውጭው surprise። እንግዲህ ያው 100,000 የዶክተር ዘይኔ ቲዩብ መግባትና የፍቅር expired የለውም በሰላም እንዲጠናቀቅ አላህ ሱብሓነሁ ወተዓላ ስላደረግን እኛ እዛ ቢሮ ውስጥ እንግዲህ ኬክ በላን። እዚህ ደግሞ በምንችለው ለኔ ቢጤዎች ደግሞ ለምስኪኖች ውሃና ምግብ takeaway አሰርተን ኢንሻአላህ የቻልነውን ያህል በአቅማችን እነሱንም ደግሞ ያው ለመፍቀድ ያህል ብቅ ብለናል ከመስጂድ በር ላይ ማለት ነው። እና አላህ ሰደቃችንን እንዲቀበለን። ምናልባት አላህ በዚህ መካከል ብዙ ረሕመቶችን እኛ ላይ ሊያፈስ ይችላል። ሌሎቻችሁም በምትደሰቱም በምትከፉም ጊዜ የኔ ቢጤዎችን በዚህ መልኩ ያው እንግዲህ እንድትፈልጓቸውና እንድታስቧቸው ነው በቀላል መንገድ ማለት ነውና ከዛም በመቀጠል ምናልባት ወላሂ ሐቂቃ ለእኔ በፍቅር expired የለውም ዙሪያ ከጎን ያላችሁ በርካታ እህት ወንድሞች ሳላመሰግናችሁ ያላለፍኳችሁ በጣም ብዙዎች ናችሁ። በግልም አመሰግናችኋለሁ፣ የምርም ዱዓ አደርግላችኋለሁ። አላህ ይቀበለኝ ማለት ነው። ጀዛኩሙላህ ኸይር ለነበረን መልካም ቆይታ። ከዛም በመቀጠል ደግሞ የእህት አሲያ ጀማልና የእህት ረዚቃ ሙሐመድን የዩቲዩብ ቻናል ከስር ላይ አስቀምጣለሁ። Subscribe በማድረግ እንግዲህ አባል እንድትሆኑ ጥሩ ትምህርቶችን ያስተምራሉ እህት ወንድሞች። ጀዛኩሙላህ ኸይረን። ያው በመቀጠል ኢንሻአላህ የክፍል 114 የፍቅር expired የለውም ፕሮግራም ይሄ ፕሮግራም ከተላለፈ በኋላ ቀጥሎ የሚቀርብ ነው የሚሆነው። እንግዲህ መልካም ጊዜ እንደሚኖራችሁ ተስፋ አደርጋለሁ። ዶክተር ዘይኔ አብዱል ባስጢ ነኝ። ሰናይ ፕሮግራም፣ መልካም ረመዳን። አሰላሙ አለይኩም ወረህመቱላህ ወበረካቱ።
ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም። ማንም